ስብከት አትሰሙ ብዬ library ዶላችኋለሁ። ከዛ እኔ የማልችለውን መጽሐፍ እየተንገዛገዙ ይዘው ይሄዳሉ። ማን ነበር ስሙ እባክሽ?
ሰርጎ የሚባለው ነው።
አንቺ ግን fresh ነሽ እንዴ? እንደውም ልጠይቅሽ፣ what is physics? ፊዚክስ የብራቸው እንዳትዪ ብቻ።
ከአጀንዳ እየወጣ ነው።
እንደውም የእኛ ሰፈር በግተራን ሳታዩ የቀረሽ አይመስለኝም። ተበላን ተበላን ተበላን። እሺ።
ይሰማል ሳይቀር?
ይሰማል።
አዎ፣ አንዳንዴ ደግሞ የኪዳነ ምሕረትን የጽዋ መርሃ ግብር ላይም እንዳይመጡ።
ተው፣ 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 ተው። እሺ በቃ።
እንዲቀሩ ታደርጋለህ እና ምክንያቱን ብትገልጽልን።
እኔ እሷ ናት የጀመረች፣ ከእሷ ጋር ነው የማወራው። አንተ ጋር ምን አለ?
እሺ ሳጥናኤል፣ ይኸውልህ የምንጠይቀውን ብቻ እውነቱን እንድትናገር እንጠይቃለን። መጽሐፍ ቅዱስም ይደነግጋል። አሁን ቀጥል።
እሺ፣ አቃጠልሽኝ እኮ አንቺ። እንዴ ትጠሪያለሽ ደግሞ እንዴ መላእክትን ሰው። እንደውም አንቺ ጥሩ ሰው ነሽ፣ ጨዋ፣ በግ ተራም አታውቂ፣ over ያልወጣሽ senior senior ነሽ። በቃ አንቺ እንደው
ከንቱ ውዳሴን ተውና ቤተ ክርስቲያን ከንባብ በተረፋቸው ጊዜ ቢሄዱ ምን ችግር አለው?
እኘኘው ብልጦ እኔ የት ልሄድልሽ ነው? ቁጭ ብዬ እዛ ስብከት ልሰማ ማለት ነው። እንዲሁ ሞራልሽ ሞራልሽ።
ኧረ በቅዱስ ገብርኤል አንተ አስቸጋሪ ሆነሃል።
እኔ አላስቸገርኩም፣ እኔ አላስቸገርኩም። ተው እንጂ ገብርኤል፣ ተው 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 ተው፣ እናገራለሁ እናገራለሁ። ቤተ ክርስቲያንም እሄዳለሁ።
የት ነው?
ቤተ ክርስቲያን እመጣለሁ አብሬ። ታዲያ ለምን ይመስልሻል? ቆይ ቤተ ክርስቲያን ስትመጡ እንቅልፍ እንቅልፍ የሚላችሁ? እንደውም እኔ ራሱ ከእናንተ ጋር በሀሳብ የምመሰጥ የምበረው ቤተ ክርስቲያን አብሬ ስመጣ ነው። እንዲው እኔስ እየተቃጠልኩ ነው እንደዛ መሆኑ። እናንተ ምን ሆናችሁ ነው ልጄ? እንዲው ማን ይሙት
አንተ ነህ።
እንዲው ባጋጭሽ ደስ ባለኝ። ተበላው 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 ተበላው። እሺ ቅዱስ ገብርኤል፣ ምን ነው ምን ነው ጨከን ዛሬስ እንደው ለበለብከኝ። እርጉርጉርጉርጉር አብረን እንዳልበላን አሉ እኒህ በልቶ ካጆች። ተበላው ተበላው። እሺ ዝም እላለሁ ዝም እላለሁ።
ሳጥናኤል፣ እንደው ማን ይሙት ብለህ ነው ወሬህን ያቆምከው? እስኪ ቀጥልልን እስኪ ማብራሪያውን ቀጥል።
ማን ያልሽኝ? ሰይጤ ያልሽኝ? እንደው ሰይጤ ስትይኝ እንደው ስታቆላምጪኝ ደስ አለኝ። እንዲያው ማን ይሙት እራስሽ ቤተ ክርስቲያን ስብከት ላይ ሀሳብሽ አይበታተንም? መቀመጫው አይቆረቁርሽም? እንደው እንቅልፍ እንቅልፍ አይልሽም?
አዎ፣ እንዲያውም ይሄ assignment ላይ ፈተና ላይ ምናምን እንዲያውም ያመለጠችኝ ጥያቄ ሁላ ትዝ ትለኛለች።
እኛ ነን እንደዛ የምናደርገው። ቤልዜቡልን ይሙት።
ኧረ እባክህ።
የጥልቁን ስልሽ እንዲያው የምትወጂው ልጅ ወይም ያየሽው ቀን ያየሽው ልጅ ትዝ የሚልሽ ስብከት ላይ ነው።
እኔ እንደዛ አይመጣብኝም።
ኧረ ስራዬን ተጋረሽ፣ ዋሸሽ ከሆነ እኛ ላይ የአመራር ጉድለት አለ ማለት ነው። የምንመረምረው ይሆናል፣ የምንገማገም ይሆናል። ግን እውነትሽን ነው።
አንተ አልከኝ እንዴ? ወላዲቷን ስል
ወይኔ ተበላው ተበላው። ምን ነው አንቺ ምን አልኩሽ? በሰላም እንዳልቆየ ያስቀየምኩሽ ነገር አለ? እና ምን ነው ታዲያ የእሳት እጥረት አለብኝ አልኩሽ። ገብርኤል ለእኔ አንሶ ነው ወይ ሌላ እሳት የምትጨምሪብኝ? ተበላን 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 ተበላን።
አሁን ምን አልኩ? ቆይ ምን እንዳልኩ ንገረኝ።
እኮ ችግሩ እኮ እሱ ነው። ለአንቺ የማይገባሽማ የገባኝ ለእኔ ነው። ስሟ ሲጠራ ራሱ እንዴት እንዴት እንደሚያበሳጨኝ፣ ስንት በደል እንዳደረሰችብኝ የማውቀው እኔ ነኝ።
ኧረ እባክህ እስኪ ትንሽ ትንሽ ያደረገች
ሞራልሽ ስለ እርሷማ አልናገርም፣ ዝም ነው። ልመሰክር አይሆንም።
ኧረ በቅዱስ ገብርኤል አንዴ
ወይኔ ወይኔ፣ ጥልቁ ንጉሥ፣ እኔ ጥልቁ ጌታ የጨለማው ንጉሥ፣ ወይኔ መጫወቻው ተበላው ተበላው ተበላው።
ዝም ብለህ ተናገር እስኪ የተጠየቅከው።
አሁን እንደው የእርሷ በደል የማይታወቅ ሆኖ ነው። ከፍጥረት ሁሉ በኃጢአት ከፍጥረት ሁሉ ኃጢአትን ማሰራት አይደለም በሀሳቧ ማሳሰብ ያልቻልኩ እርሷን ነው። ገብቶሻል? ያም አንሶ የአብን ቃል ለመቀበል በተገባ ሆና ተገኘች እና ይሄ አያቃጥልም ትያለሽ። ከዛ አምላክ ከእርሷ ሰው ሆነ። ልጇ በዮርዳኖስና በሲኦል የደበቅኩትን ደብዳቤን ቦጫጨቀብኝ። ከዛ ምርኮዬን በሙሉ አንድ ሳያስቀር ሴሰኛ የለ ነፍሰ በላ እኔ ሲያመልኩኝ የነበሩትን ሳይቀር ወሰደብኝ። ታዲያ ከዚህ በላይ ግፍ አለ? ከዚህ በላይ ግፍ አለ ወይ? ንገሪኝ።
መልካም መልካም። እና አሁን ምርኮኛ የለኝም እያልከኝ ነው?
ሞራልሽ፣ እኔ እኮ እንደው ሞራልሽ ነው የሚገርመኝ አንቺ። ሁሉም ምርኮዬን ከተቀበለኝ በኋላ እንደ ፍርፋሪ እንድለቅማችሁ ከተፈቀደልኝ በኋላ የምን ፍርፋሪ ጉርማጅ ጉርማጁን እያነሳሁት ነው። ደስ አይልም? አሁን እኮ የዓለም ግዛቶች በሙሉ በሚባል ደረጃ የኔ ሆኗል። እኔም ሲያቀብጠኝ እዚህ ኢትዮጵያ የምትባል የማትረባ ሀገር መጥቼ ነው መጫወቻ ሆንኩት።
አሀ፣ በኢትዮጵያ ምድር ስልጣን የለኝም እያልክ ነው ማለት ነው?
ኧረ እዚህም እየተሳካልኝ ነው። ባለ ሶስት አሃዝ እድገት በይው። ያመጣነው ለውጥ ባለ ሶስት አሃዝ ነው። ግን ምን ዋጋ አለው? ቃል ኪዳኗ ግባችንን እንዳንመታ፣ ቃል ኪዳኗ ግባችንን አላስመታን። የእሷ ብቻ እኮ አይደለም፣ በየቦታው ቃል ኪዳን ነው። ለስንቱ ባህታዊ ጻድቅ ቃል ኪዳን ሰጥቶ መንቀሳቀስ አልቻለም። እንደው በእናንተ እገዛ ነው አሁን ራሱ ለዚህ ደረጃ የበቃ ነው።
ማለት ደግሞ የሰው ልጅ እንዴት ነው የሚያግዛችሁ? ማለት እንዴት ለመጥፋት ተባባሪ ሆናችኋል?
እንዴ 80% እኮ እናንተ ናችሁ ግባችንን እንድንመታ የምታደርጉን። 25 20%ቷን የምንንቀሳቀሰው ደግሞ እኛ ነን። መፈናፈኛ የለም እኮ። ዞር ስንል የሰባት ትውልድ ቃል ኪዳን ነው። ዞር ስንል የ17 ትውልድ ቃል ኪዳን ነው። ዞር ስንል ስም ጠርተዋል አትቅረቡ ነው። ዞር ስንል መላእክቱ የእኔ ልጆች ናቸው ዞር በሉ ነው። ተበላን ተበላን አለ። እሷ ቅድም ስሟን የጠራሽ ማን ነበር ያልሽው?
አምላክ ማለት ነው።
ኧረ ተይ እንጂ እያወቅሽ ትጠሪያለሽ እንዴ አንቺ? እሷ ልጆቼ ናቸው ትላለች። ጻድቃኑ፣ ሰማዕታቱ፣ ደናግል፣ መነኮሳቱ ተበላው ተበላው። ኧረ ስንቱ ይህን ሁሉ የሚያረገኝ ልጇ ነው ልጇ።
ታዲያ እንዴት ነው እኛ 80% ስራችሁን የምንሰራላችሁ?
እንዴ አንቺ ግን ደነዝ ነሽ እንዴ? ወይ ጉድ! እኛ እኮ ዝሙትን፣ ስርቆትን፣ መስከርን፣ መዳራትን እኔ የሚመቹኝን ሁሉ አሳምሬ ማሳየት ነው እንጂ እጃችሁን ይዤ አላሰራችሁም። በዛ ላይ ተናግሮ ኃጢአትን ማስተሰረይ የሚባል ነገር አለ። ምን ነበር እባክሽ?
ንስሐ ማለት
እሱ እያለ ቦታ ረግጦ ሰባት ትውልድ ቀዝቃዛዋ ሰጥቶ መዳን፣ ኧረ ስንቱ ይህ ሁሉ እያለ ወደ እኔ ዘክ ዘክ ስትሉ እንደው ማስደሰታችሁ ወደ እኔ ዘክ ዘክ ስትሉ ደስ ነው የምትሉ። እንዲሁ የልቤ ነው የሚደርሰው አልኩሽ። ወይ ጉድ!
ሳጥናኤል hello፣
Hello፣ እየተሰማ ነው።
Hello፣ ሳጥናኤል መስመሩ ተቋረጠ መሰለኝ። እንግዲህ ተመልካቾቻችን ጊዜ እናከናውናለን። አሁን መስመራችን ተቋርጧል። ዜናውን ያቀረብንላችሁ እኔ አለማየሁና ባልደረባዬ
እኔ ዮናስ አያሌው ነበር።
ሰላም እደሩ።
ከዚህ በላይ ምን ትፈልጋለህ? መቼም ከዚህ በላይ አክልበት ዘንድ እኔን ተናገር አትለኝ። ለግብሬ ማሳረጊያ ይሆን ዘንድ ግን እንዲሁ እንዳትሄዱ በሰላም ወደ ቤታችሁም እንድትገቡ የመጨረሻ አንድ ግብር አለ። መቼም ሆዳችሁን አልጎዳኋችሁም ብዬ አስባለሁ። ዓይናችሁ ካየው በልታችኋል። ከመጠጡም የጎደለባችሁ የለም። እናንተ የምትናፍቁት የከተማው መጠጥ የዓለሙ መጠጥ ቢቀርብ በሀገር ባህላችሁ የተጠመቀውን ግን በማንነታችሁ ልዕልና የነገሰውን የታወቀውን ግን እየበላችሁም እየጠጣችሁም እንደሆነ ተስፋ አደርጋለሁ። የእናንተ ቀደምቶች አልበደሉም። እናንተን በምን ልዋቀሳችሁ ብዬ እንዳልናገር ከዚህ በላይ መዋቀሻ ቃል የለም። እናንተ እኔን የምትከራከሩበት ኃይልም አቅምም ካላችሁ በሉ አምጡና ተዋቀሱ። በዚች በግብሬ ቀን እናንተም ዊ ቦርኮ ኢቦት በሉ። በእኔ ጊዜ በእኔ ዘመን የተነሳ ቅድስና የተነሳ አክሊል ካለ፣ ከልባችን ጽላት የተቀረጸ የጠፋ ካለ ዊ ቦርኮ ኢቦት ከእናንተ ክብር ጎሏል፣ የተናቃችሁ ናችኋል በሉ። እኔ ግን እልሃለሁ ዊ ቦርኮ ኢቦት ከክብርህ ጎድለሃል፣ ማንነትን ጥለሃል፣ ቅድስና ጎሎሃል እልሃለሁ። አንዳችም አለ እንደ ዘመኑ ነፍጥ ብታነክት እንጀራ ብትስል ለእኔ ምን መሰለህ? ለሞት ፈሪ ወደ ሞት ገስጋሽ እንዳንተ ማን አለ? ሞትን ትፈራለህ፣ በሆን ትፈልገዋል። ወንድሜ ይላቀ ከሞት አልባ ሕይወት፣ ከሕይወት አልባ ሕይወት ሞት አልባ ሞትን መምረጥ ይሻላል። አወቅ ብለህ አታንክስ። እልፍኝ አስከልካዩ እንዴት ነው? በሉ እስኪ መቼም እነዚህ የሚቸኩሉበት ብዙ ነው። አርፎ ይቀመጡ ዘንድ አይቻላቸውምና ነጃ ስንቅ አዘጋጁላቸው።